ይቺን ዓለም፣ ይቺን ህይወት ከፍ ባለ perspective ወይንም ደግሞ ፈጣሪ በሚመለከትባት መነጽር ብትመለከቷት ይቺ ዓለም ወይንም ደግሞ ህይወት በአጠቃላይ ምን ትመስል ነበር? ከተወለድን ጊዜ ጀምሮ ይቺን ዓለም የምንመለከታት በሰዎች perspective ወይንም ደግሞ በሰው ልጅ አይን ነው። ይህንንም እያደረግን ያለነው ፕሮግራም ስለተደረግን ነው። ምንም የምናውቀው ነገር ባልነበረበት ሰዓት ታላላቆቻችን ሲያደርጉ ያየነውን ነገር እያደረግን ቀጠልን። የህይወት ስቃይ ሁሉ የሚጀምረው የሰው ልጅ በሰውነቱ ታስሮ ልክ እንደ ሰውነቱ ማሰብ ሲጀምር ነው። የሰው ልጅ ሰው ከመሆኑ በፊት መንፈስ ነው። መንፈሳዊ ፍጥረቶች፣ ነገር ግን በሰው ልጅ አካላት ውስጥ ያለን ሰዎች ነን አይደል? በህይወትም ስንኖር በጣም አብዛኛውን ጊዜ የማይሞተው በውስጣችን ያለው ዘላለም የሚኖረውን ገጽታችንን እንረሳዋለን። ይህም የሚከሰተው ብዙ ጊዜ በህይወት ተጠምደን ስለተቀመጥን ነው። ኪራይ ያሳስበናል፣ ወይንም ደግሞ ብዙ ወጪ ያለብን፣ ልጆች እናሳድጋለን፣ ብዙ ብዙ ሀሳቦች አሉ። በዚህ ሀሳቦች ታስረን ስንቀመጥ ይህንን aspect ወይንም ደግሞ ገጽታ እንረሳለን። ይህም ደግሞ ሙሉ ሰው ሆነን እንዳንንቀሳቀስ ከሚያግዱን ነገሮች ውስጥ አንዱ ነው። ምክንያቱም በሰውነታችን እንስራ እንልፋ እያልን ነው። ሰውነታችን ስል limited mind ኣችንንም እያልኩ እንደሆነ ልብ በሉልኝ፣ conscious mind። ስለዚህ ህይወትን በዚች መነጽር እንምራት ካልን በተሳሳተ ወይንም ደግሞ በሐሰተኛ ማንነታችን እንንቀሳቀስ እያልን ነው። ይህም ደግሞ የማን ስራ ነው ካላችሁ የ ego ነው። እዚህ ዓለም ላይ የድህነት ምንጭ፣ የዕድለቢስነት ባህር፣ የውድቀት መንስኤ ሁሉም ነገር የሚመነጨው ከ ego ነው። እታች አስረው ያስቀሩንን እነዚህንም ነገሮች አልፈን ለመገኘት ከፈለግን መጀመሪያ የራሳችንን perspective ማስተካከል አለብን። የሰው ልጅ እንደሚመለከተው፣ የሰው ልጅ እንደሚያየው ሳይሆን በፈጣሪ perspective ለመመልከትና ሁሉንም ነገር ለመገንዘብ እንሞክር። ለምን ይሄ ያስፈለገ እያላችሁ እየጠየቃችሁ ከሆነ ብቻችሁን ምንም ማድረግ አትችሉም። ብቻችሁን ስል conscious mind ኣችሁ physical plane ላይ ያስቀራችሁ ነገር ነው። የማይሞተውን ወይንም immortal being ኣችሁን ስናመጣው፣ ማለትም ፈጣሪን እዚህ equation ውስጥ ስናስገባው ከእናንተ በላይ የሆነ አቅም በውስጣችሁ አለ። ይህ ማለት እሱ ነገሮችን ይፈጽማል። ብቻችሁንም እየታገላችሁ አይደለም። የሰው ልጅ ምንም አይነት ነገር ለብቻው ሊያደርግ አይችልም። በራሴ አቅም ልንቀሳቀስ ያለ ሰው ምንም አይነት ነገሮችን ሊጨርስ ወይንም ደግሞ ሊያደርግ አይችልም። ነገሮች ብዬ እንደውም ትልቅ ነገር አረኩት። መተንፈስ ሁላ አንችልም። Basic የሚባሉትን ወይንም ደግሞ መሰረታዊ የሚባሉ ነገሮችን ብቻችንን ማድረግ ካልቻልን ለምንድን ነው በህይወት የምናደርጋቸውን ነገሮች ብቻችንን ማድረግ የምንችል የሚመስለን? Divine guidance ግን ያስፈልጋል። መለኮታዊ እገዛ፣ መለኮታዊ መሪነት ከፈጣሪ ማለት ነው። ፈጣሪ ደግሞ በውስጣችሁ እንደሚገኝ እናውቃለን። ስለዚህ ከሱ እገዛ መጠየቅ አለብን። ነገሮችን እኛ ሳንሆን እሱ እንዲያከናውንልን ነው የምንፈልገው። ምክንያቱም እሱ እያንዳንዱን መንገድ በደንብ ለይቶ ስለሚያውቅ። ለዚህ ነው በሰው ዘንድ ይህ አይቻልም፣ በእግዚአብሔር ዘንድ ግን ሁሉም ይቻላል ተብሎ የተጻፈልን። ፈጣሪ በውስጣችን ከሆነ እኛም ደግሞ እንዴት መጠቀም እንዳለብን፣ እንዴት ለሱ መልእክቶች ንቁ ሆነን መጠበቅ እንዳለብን ካወቅን ህይወትን እንዴት አድርገን እንደምናቀናት ወይንም ደግሞ በምን አይነት መንገድ እንደምንሄድ በደንብ እየተረዳን እንመጣለን። ነገር ግን አይምሯችን ለሱ ጭፍን ከሆነ፣ የፈጣሪን እገዛ በማወቅም ሆነ ባለማወቅ አልፈልግም እያለ የሚሄድ ከሆነ ህይወታችን ሙሉ ለሙሉ በስቃይ ይሞላል። ምክንያቱም በራሳችን እየሞከርነው ነው። በራሳችን ደግሞ ምንም ነገር ማድረግ አንችልም። እዚህ ዓለም ላይ ብዙ ሃይማኖቶች አሉ። እያንዳንዱ ሃይማኖትም ይሄ ነው ትክክለኛው መንገድ ይላል። ነገር ግን ሁሉንም የሚያስማማ አንድ ነገር አለ። ሁሉም የሚስማሙበት ነጥብ ይቺ ዓለም የተፈጠረችው በፈጣሪ ነው ብለው ያምናሉ። ሁሉም እንደዚህ ካመኑ ደግሞ እኛም መሰረታችንን በዚህ perspective እንጀምራለን ማለት ነው። ሁሉም ነገር በፈጣሪ ነው የተፈጠረው። እዚህ ዓለም ላይ እሱ ያልፈጠረው ምንም ነገር የለም ብለን ካመንን ፈጣሪ consciousness ነው ወይንም ደግሞ በውስጣችን ውስጥ ያለ ሁሉንም ነገር የሚያገናኝ አንድ ምንጭ ማለት ነው። ስለዚህ አይናችሁ የተመለከተበት ቦታ ሁሉ ፈጣሪን ማየት ይችላል። ሁሉም የምታዩት ነገር ፈጣሪን ያመለክታል። ምክንያቱም እሱ ሁሉም ቦታ ነው፣ እያንዳንዱንም ነገር ይመለከታል። አሁን ለዚህ ተቃራኒ የሆነ ሀሳብ አለ፣ separation ወይንም ደግሞ ego የሚያመጣው የራሱ መነጠል የሚባል concept። ለህይወታችን፣ ለኑሯችን፣ በአጠቃላይ ለሁሉም ነገር በሽታ የሆነው ነገር separation የሚባለው concept ነው። አንድ ነገር ከሰውነታችን የተነጠለ መስሎ ለአይምሯችን ከታየው ያ ነገር ከኛ የተነጠለ መስሎ ይመለከተዋል። ማን ነው ይህንን የሚያደርገው? Ego ነው። ስህተቶቻችን የሚጀመሩት እዚህ ጋር ነው። ከአንድ ትንሽዬ ጠጠር ወይንም ደግሞ ከአንድ ትንሽዬ እስክሪብቶ ጀምረን እስከ ትላልቅ ህንፃዎች ብንመለከት ፈጣሪን በውስጥ ማየት እንችላለን። ሁሉም ነገር እሱ ነው ብለናል። እኛን ከነገሮች ጋር የሚያገናኝን፣ ከ environment ኣችን ወይንም ከዙሪያችን ጋር የምንገናኘው፣ connect እያደረግን ሁሉም ነገር smoothly ወይንም ደግሞ ልስልስ ባለ ሁኔታ እያለቀልን የሚሄደው አንዱ ምንጭ ከሁሉም ነገር ጋር ስለተያያዘ ነው። Quantum physicist ኦች በ20ኛው ክፍለ ዘመን አንድ በጣም ያስገረማቸውን ነገር discover አድርገው ነበረ። ያም ግኝት የተባለው ነገር እስከ ቅርብ ጊዜ ድረስ ለ public አልወጣም ወይንም ደግሞ ለህዝብ አልተለቀቀም ነበር። ምክንያቱም ደግሞ እስከ ዛሬ ያደረጉትን ጥናት የሚያከሽፍ እውነታ ሆኖ ስለተገኘ ነው። ጥናቱም ይህንን ይላል። ይቺ universe ወይንም ደግሞ አጽናፈ ሰማይ የተሰራችው በ matter ነው። ይህ ማለት Particle ኦች ናቸው ማለት ነው። Particle ኦቹንም በ base level ሲመለከቷቸው wave of possibility ዎች ብቻ ሆነው ተገኙ። የሁኔታዎች ሞገድ በሚል እንያዘው። Wave potentials ማለት በሌላ አባባል consciousness እያሉ ነው። ምክንያቱም እነዚህ የአይምሮ ሞገዶች ከአይምሯችሁ ነው flow እያደረጉ የሚወጡት። ስለዚህ physicist ኦቹ የነበራቸውን assumption ወይንም ደግሞ ግምታቸውን ይተዉትና ይሄ ነው እውነታው ብለው ማመን ጀመሩ። Universe ዋ የተሰራችው በ matter ሳይሆን matter በራሱ የፈጣሪ አንድ droplet ወይንም ደግሞ ጠብታ ነው አሉ። Reality ያችሁን እንደ imagination አድርጋችሁ አስቡት። የማይታየው ዓለምና የሚታየው ዓለም ይባል የለ? ልክ እንደዛ ነው። ይቺ የምትታየው ዓለም ከማትታየው ዓለም ጋር ስትነጻጸር በጣም ትንሽ ነች። ፈጣሪም ደግሞ እኛን ከሚታየውም ከማይታየውም ዓለም ጋር አገናኝቶን እንደ አንድ source ሆኖ ይሰራል። Metaphysical ም quantum physical ም እውነታው ይህ ሆኖ ተገኝቷል። ስለዚህ physicist ኦቹ ሀሳባቸውን እንደዚህ ከቀየሩና ወደ እውነታው ከተጠጉ ፈጣሪ በራሱ እንዴት function እንደሚያደርግ እንመልከት። ወይንም ደግሞ ፈጣሪ እንዴት ነው operate የሚያደርገው? የመጀመሪያው ፈጣሪ የሚመለከተው ነገር መንስኤን ነው። ማለትም ደግሞ የልብን ነው እንጂ የሚያየው action ን አያይም። ምክንያቱም ተግባራችን ውጤት ነው። በውስጣችን የጸነስነው ሀሳብ ግን አንደኛው መንስኤ ነው። እኛ ሰዎች ደግሞ በተቃራኒ ነው ጉዳዩን እየተመለከትን ያለነው። እየኖርን ያለነው physical plane ላይ ስለሆነ ወይንም ደግሞ በአይናችን በሚታየውና በሚዳሰሰው ዓለም ላይ እየኖርን ብቻ ስለሆነ ነገሮችን በእይታ እንገመግማለን። እኛ reality ብለን የምንጠራው ወይንም ደግሞ ህይወት፣ የሚታየው ዓለም፣ እውነታችን ብለን የምንጠራው ነገር እንዳለ ከ effect ውጪ ወይንም ከውጤት ውጪ ሌላ ምንም ነገር አይደለም። የ effect ዓለም ውስጥ መኖር ማለት ደግሞ መስታወት ባለበት ክፍል ውስጥ እንደ መኖር ማለት ነው። በነጸብራቁ ምክንያት እየተደናገጥን ወደዚህና ወደዚያ እንንቀሳቀሳለን። ምስሉ ግን አይቀየርም። ነጸብራቁን ለመቀየር ከመሞከር ይልቅ የሚያየውን ሰው፣ ወደ መስታወቱ የሚያፈጠውን ሰው መቀየር ብንችል ሁሉም ነገር እንደሚቀየር አላወቅንም፣ ወይንም ደግሞ ግንዛቤያችን እዚህ ጋር ትንሽ ነው። የሰው ልጅ effect ን በ effect ሊቀይር አይችልም። እንደዛ እያደረግን ከሆነ ዝም ብለን እየተሽከረከርን ነው፣ አዙሪት ውስጥ ነን። ስለዚህ እዚህ ጋር ሁላችንም አንድ ጥያቄ ራሳችንን መጠየቅ አለብን። ለምንድን ነው ለውጤቱ ከፍተኛ ትኩረት የምንሰጠው? ለምንድን ነው እዚህ ላይ እያጠነጠንን ያለነው? ኃይላችንን ሙሉ ለሙሉ አውጥተን effect ላይ ማድረጋችን ትክክለኛ ነገር አይደለም። Elevated perspective ወይንም ደግሞ ከፍ ያለ ግንዛቤና እይታን ብለን ስናስብ እስከ ዛሬ የተጫኑብንን ነገሮች ሙሉ ለሙሉ መቀየርና ነገሮችን ለውጠን መመልከት መቻል አለብን። ያንንም የምናደርገው የ effect ን ዓለም ትተን cause ኡ ላይ focus ማድረግ ስንችል ነው። ሁሉም ነገር መንስኤ አለው። መንስኤው ደግሞ የሚታይ አይደለም። ስለዚህ መንስኤው ጋር ማጠንጠን እንችላለን ማለት ነው ከፍ ባለ perspective። ስለዚህ ተግባሮቻችንን መገምገም ስንፈልግ መጀመሪያ ወደ መንስኤው እንሄዳለን። ፈጣሪም የልብን ነው የሚያየው ስንል ይህንን ማለታችን ነው። ምክንያቱም ክፉ ምኞት ኃጢአትን ትወልዳለች ይላል። ስለዚህ ፈጣሪ የሚያተኩረው cause ኡ ላይ ነው። ዋናው መንስኤ ምንድን ነው ይላል። ስለዚህ ተግባር ከመምጣቱ በፊት በጎ ሀሳብም ከሆነ ጥሩ ውጤትን ይዞ ይመጣል። ክፉ ምኞትም ከሆነ ደግሞ consequence ኡን መቀበል አለብን። እኛ ዘራችንን ስንዘራ የምንዘራው cause ኡ ላይ ነው ወይንም ደግሞ መንስኤው ላይ፣ ውጤታችን ደግሞ የምናጭደው ይሆናል። ስለዚህ አሁን በድህነት ውስጥ እየተሰቃየ ያለ ሰው ምንድን ነው cause ኡ ብሎ ወደ ኋላ ተመልሶ መመልከት አለበት። ውጤቱን ብቻ የሚመለከት ከሆነ እይታው በጣም የተገደበ ነው የሚሆነው። ስለዚህ አሁን ለምሳሌ ተጨማሪ ገንዘብ ለማግኘት ማታ ማታ ሌላ ሁለተኛ ስራ ልስራ ብሎ ማሰብ ይጀምራል። ይህ የተገደበ አስተሳሰብ ነው። Cause ኡን አላወቀውም። መንስኤውን ሳያውቅ በተሳሳተ መንስኤ ላይ ተመስርቶ ምንም ያህል ቢለፋ ያ ሰው አያልፍለትም። ስኬታማ የሆነንም ሰው ከተመለከታችሁ፣ ጉዳዩንም ቁጭ ብዬ ልመርምር ካላችሁ cause ኡ ምን እንደሆነ ነው ማወቅ ያለባችሁ። ምክንያቱም የምታዩት ውጤቱን ነው። እዛ ደረጃ ላይ እንዲደርስ ያደረገው ነገር ምንድን ነው ብላችሁ ወደ መንስኤው መምጣት አለባችሁ። ያንንም የምታውቁት ከሰው ጋር ስትግባቡ፣ አመለካከቱን፣ አስተሳሰቡን ስታውቁ ነው። ስለዚህ ይህ ነገር በሀብትና በድህነት ብቻ አይደለም። በማንኛውም አይነት በህይወት በሚፈጠሩ ሁኔታዎች ሁሉ cause ኡን ለመመልከት ሞክሩ። የዛኔ በፈጣሪ መነጽር ሁሉንም ነገር እየተመለከታችሁ ነው። Cause ኡን ካወቃችሁ ማለትም ወደ ውስጣችሁ ገብታችኋል ማለት ነው። ከዛ ተነስታችሁ cause ኡን ትቀይራላችሁ፣ ውጤቱም ይለወጣል። አንዳንድ ሰው አለ ሳይታሰብ ከትንሽ ደረጃ ወደ ትልቅ ደረጃ የሚወረወር። አብዛኛውን ጊዜ አመለካከታቸውን የለወጡ ሰዎች ናቸው እዛ ደረጃ ላይ ሊደርሱ የሚችሉት። እናንተም በህይወት መለወጥ ስትፈልጉ እዚች ዓለም ላይ የምትመለከቱትን ነገር ዞር ትሉና ችላ ትሉና ዋናውን ነገር ታገኛላችሁ። ምክንያቱን፣ መንስኤውን፣ በውስጤ እየተካሄደ ያለው ነገር ምንድን ነው በሉ። ምክንያቱም ወደ ውስጣችሁ ስትገቡ ከፍ እያላችሁ ነው። Elevated perspective ያልኳችሁ ይህንን ነው። ውስጣችሁ ትገቡና ነገሮችን እዛው መለወጥ ነው። As within as without አይደለም የሚባለው? በውስጥ እንደሆነው በውጭም ነው። እናንተ ውስጣችሁን መለወጥ በመቻላችሁ ብቻ ይቺ reality እናንተን የመምሰል፣ እናንተን መልሶ የማንጸባረቅ ግዴታ አለባት። ስለዚህ እናንተ ስራችሁን ጨርሳችኋል። Reality ም እናንተን መስላ ቁጭ ትላለች። አሁን ታዲያ ስለዚህ ማውራት ከጀመርኩ አይቀር reality ምንድን ነች? ወይንም ደግሞ እውነታ ህይወትን በምን አይነት መነጽር ልመልከት፣ ሙሉ የህይወት ምስል ምን ይመስላል እያላችሁ ይሆናል። አንዴ ከ effect ወደ cause ከመጣችሁ በኋላ ፈጣሪን በሶስት ነገሮች ውስጥ ልብ ብላችሁ ለማስተዋል ትሞክራላችሁ። ምክንያቱም ለውጡ የሚመጣው እዚህ ጋር ነው። የ reality ን full picture፣ የእውነታችንን የህይወታችንን ሙሉ ምስል አገኘን የሚባለው የዛኔ ነው። አሁን ፈጣሪ በውስጣችን አድሯል ብለናል። በውስጣችን ካደረ ደግሞ ሁሉንም ነገር እየተመለከተ ነው። እሱ observer የሚባለውን ቦታ ወስዶ እናንተ በሱ ምን እንደምታደርጉ እያየ ነው። Electricity ን እንድታስቡ እፈልጋለሁ። አንድ ሹካ አምጥታችሁ የተሰካ ማከፋፈያ ላይ ወይንም ደግሞ ሶኬት ላይ ሄዳችሁ ብትሰኩ ምንድን ነው የምትሆኑት? ይነዝራችኋል። ምናልባትም ትታመሙ ይሆናል። ታዲያ በዛ ሰዓት electricity ቀጣኝ ብላችሁ መናገር ትችላላችሁ እንዴ? አትችሉም። ነገር ግን የምትሉት ተሳስቻለሁ፣ ይህንን ኃይል በዚህ መንገድ መጠቀም አልነበረብኝም ነበር ነው የምትሉት። ፈጣሪ ጋም ሲመጣ ልክ እንደዚህ ነው። ፈጣሪ ራሱን በእኛ ውስጥ ካስቀመጠ የእሱ ኃይል እንዳለ የኛ ነው ማለት ነው። ነጻ ፍቃድ የመጣውም እዚህ ጋር ነው። ስለዚህ ነጻ ፍቃድ ሲሰጠን ኃይሉም አለን ማለት ነው። ያንን ኃይል ተጠቅመን ክፉ ሀሳብን እያሰብን ከሆነ ክፉ መዳረሻ ላይ መድረሳችን አይቀርም። የዛኔ ፈጣሪ እየቀጣኝ ነው ብንል ምንም sense የሚሰጥ ነገር አይሆንም፣ ትርጉም አልባ ይሆናል። ምክንያቱም የሰው ልጅ በህይወት እየተቀጣ ከሆነ ቀጪውም ራሱ ነው፣ ተቀጪውም ራሱ ነው። በህይወት በጎ ነገር እያደረገ በጎ ነገር እያሰበ የሚቀጥልም ሰው በህይወት እየተሸለመ ጥሩ ደረጃ ላይ እያደገ ሲመጣ እሱማ እድለኛ ነው፣ እሱማ በፈጣሪ ይበልጥ ይወደዳል ብለን ልንል አንችልም። ምክንያቱም ኃይሉ ሁለቱም ጋር አለ። Power የሚባል ነገር ካለ misusing የሚባል ነገር አለ። ወይ አንድ ሰው ያንን ኃይል በተሳሳተ መንገድ ይጠቀመዋል፣ ወይንም በበጎ መንገድ ይጠቀመዋል። ኃይሉን ማባከን የሚባል ነገር የለም። ምክንያቱም የሚባክን ኃይል የለም። ስለዚህ ፈጣሪ የሰጠንን ጸጋ፣ ፈጣሪ የሰጠንን ኃይል ወስደን ለራሳችን መጥፎ የሚባለውን reality create ልናደርግ እንችላለን፣ ባለማስተዋል፣ ልብ ባለማለት። የዚህም ቪዲዮ ዋና ዓላማ ነቃ እንድትሉና አይምሯችሁ ውስጥ እየተካሄደ ያለውን ነገር ልብ ብላችሁ እንድታስተውሉ ነው። አይምሯችሁ ውስጥ እየተካሄደ ያለውን ነገር ልብ ብላችሁ ማስተዋል ከቻላችሁ መቼስ ራሳችሁ ላይ መጥፎ ነገር እንዲመጣ አትፈልጉም። ስለዚህ ጥሩ የሚባል reality ለራሳችሁ እየሰራችሁ ትመጣላችሁ፣ ሰዎችንም እያገዛችሁ ትሄዳላችሁ። መቼስ ለክፉ ነገር አስተውላችሁ የምትጠቀሙ አይነት ሰዎች አትሆኑም። አሁን ህይወት ማለት perspective ነች። ከዛ የበለጠ ነገር የለም። እይታችንን ስንቀይር እቺም ህይወት ሙሉ ለሙሉ እይታዋን ትቀይራለች። ስለዚህ ፈጣሪን በእነዚህ ሶስት ቦታዎች ላይ ልብ እንበለው። ይሄ ፈጣሪ ነው ብለን እያስተዋልን ከሄድን የበለጠ conscious እየሆነንና ሁሉም ነገር እያማረልን ይመጣል። የመጀመሪያው actual reality ያችንን ስንመለከት ሁሉንም ነገር ከእሱ ጋር associate እናድርገው ወይንም እናገናኘው። የምንመለከተው ነገር እንዳለ ፈጣሪ ነው። መንገዱን ስትመለከቱ ፈጣሪን ተመልከቱ። መኪኖችን ስታዩ ፈጣሪን ተመልከቱ። ህንፃዎችን ስትመለከቱ ፈጣሪን ተመልከቱ። እያንዳንዱን ነገር ስትመለከቱ በጣም ቀላል የሚባለው ነገር እንኳን እንደ ስክሪፕቶ፣ እንደ እርሳስ የመሳሰሉትን ነገሮች እንዳለ ስታዩ ፈጣሪን መመልከት መቻል አለባችሁ። ምክንያቱም ያለ ፈጣሪ ምንም አይነት ነገር የሰው ልጅ create ሊያደርግ አይችልም ወይንም ሊፈጥር አይችልም። የሰው ልጅ የፈጠረው ነገር ሁሉ ፈጣሪ ስላደረገው ነው። ስለዚህ እስከ ዛሬ እንደ ሰው ልጅ ስትመለከቱ የነበረውን ነገር እንዳለ literally ከመውሰድ ይልቅ ዞር ትሉና በሁሉም ነገር ውስጥ ፈጣሪን ለማየት አይምሯችሁን ታለማምዱታላችሁ። ይህንን ስል ፈጣሪን በየሆነ ምስል መስላችሁ አስቀምጡት እያልኩ አይደለም። ነገር ግን የፈጣሪ ስራ እንደሆነ ልብ በሉ እያልኩ ነው። በሁለተኛ ደረጃ ደግሞ ፈጣሪን ልብ ልትሉ የሚገባው በህይወት experience ኣችሁ ውስጥ ነው፣ ወይንም ደግሞ የህይወት ተሞክሯችሁ። እስካሁን ስንነጋገር የነበርነውን ነገር ድጋሚ ላስታውሳችሁ ነው። የእናንተ reality እናንተን እያንጸባረቀ ይሄዳል። ስለዚህ የምታስቡት ነገር እንዳለ፣ የምታልሙት ነገር እንዳለ ህይወታችሁ ነው። As within as without። በውስጣችሁ የሌለውን ነገር በውጪ ልታገኙ አትችሉም። ስለዚህ እያለፋችሁበት ያለው ከባድ ጊዜ በራሳችሁ እጅ የመጣ ነው። ልክ ቅድም የኤሌክትሪኩን ምሳሌ እንደሰጠኋችሁ ማለት ነው። ኤሌክትሪኩ እንዲይዛችሁ አድርጋችኋል፣ ወይንም ደግሞ የፈጣሪን ኃይል በተሳሳተ መንገድ ተጠቅማችኋል ማለት ነው። በህይወት መጥፎ ቦታ ላይ ካላችሁ በዚህ ምክንያት ነው የሚሆነው። አንድን ድሃ ሰው ብታገኙት ድሃ የሆነበት ምክንያት ድህነት የሚባለው ሀሳብ በውስጡ ውስጥ ተጸንሶ ስለተቀመጠ ነው። ያ ከተወለደ ደግሞ ግዴታ experience ኡ መኖር አለበት። ማንኛውም አይነት ችግር የጀመረው በውስጣችሁ ካለ ምክንያት ነው። ስለዚህ ፈጣሪን መውቀስ አቁሙ። ፈጣሪ ምን አረኩህ ማለቱን አቁሙት። ሁልጊዜም አስታውሱ፣ መስታወት ፊት ራሳችሁን ብታቆሙ ነጸብራቃችሁ እናንተ ሳትስቁ መጀመሪያ እሱ አይስቅም። ስለዚህ የእናንተ reflection እንዲስቅ ከፈለጋችሁ መጀመሪያ ራሳችሁ መሳቅ አለባችሁ። አሁን በጣም important ወይንም ደግሞ አስፈላጊ ወደ ሆነው ነጥብ መተናል። ፈጣሪን የቱ ጋር ልየው እያላችሁ ከሆነ እያንዳንዱን ሰው ስታዩ እሱን እዩት። ይህንን ስል መንገድ ላይ ርቦት የተኛ ሰው ካለ ፈጣሪን በሱ ውስጥ ተመልከቱ። የማትወዱት ጎረቤታችሁ ካለ እሱ ውስጥም ፈጣሪን ተመልከቱ።
የምትጠሉትም ሰው ካለ እዛ ውስጥ ፈጣሪ ነው ያለው። ዓለም ላይ ክፉ የሚባል ሰው ነው ብላችሁ ያሰባችሁትንም ሰው ፈጣሪ በውስጡ እንዳለ አውቃችሁ አስባችሁ በዛ ምልከታ ተመልከቱት። ምንም የማይረቡ ሰዎች አሉ ብላችሁ ልታስቡ የምትችሏቸው ሰዎች አሉ። እነሱ ውስጥም ፈጣሪን ተመልከቱ። ምክንያቱም እናንተ መረጣችሁም አልመረጣችሁም ፈጣሪ በውስጣቸው ይገኛል። እያንዳንዱ ሰው ውስጥ ፈጣሪ አለ። ሁላችንም ፈጣሪ ነን። ነገር ግን ሁላችንም የተለያየ ልብሶችን ለብሰን የወጣነው። የተለያየ ሰውነት አለን። ስለዚህ ፈጣሪ የተለያዩ ማስኮችን አድርጓል ማለት ነው። ከሰካራሙ እስከ ሌባው፣ ከጻድቁ እስከ ወንጀለኛው፣ ከአስቀያሚው እስከ ውብ የሚባለው ሰው ሁሉም ውስጥ ያለው አንድ ፈጣሪ ነው። እኛ ልክ እንደ ጠርሙሶች ነን። አንድ ውሃ ነው የተጨመረብን፣ የጠርሙስ ቅርጻችን ግን የተለያየ ነው። በቃ ከዛ በላይ አይደለንም። ፈጣሪ ትልቁ ባህር፣ ውቅያኖስ ወይንም ደግሞ ocean ነው። እኛ ደግሞ ከዛች ocean ላይ አንድ ጠብታ ነን። ያ ጠብታ ደግሞ የተቀመጠበት የራሱ ማስቀመጫ አለው ወይንም ደግሞ ብርጭቆ። ብርጭቋችን ስለተለያየ እኛ ተለያይተናል ማለት አይደለም። በውስጣችን ያለው አንድ ክቡር ፈጣሪ እንደሆነ እስካወቅን ድረስ በጣም ወንጀለኛ የሚባለውንም ሰው፣ ጻድቅ የሚባለውንም ሰው፣ አስቀያሚም ቆንጆም የሚባለውንም ሰው ሁሉንም በአንድ ምልከታ እንመልከት። በፍቅር ሰዎችን በፍቅር ተንከባከብን፣ በፍቅር አየን ማለት ራሳችንን ተንከባከብን ማለት ነው። ምክንያቱም ህይወት የራሳችንን reflection ነች። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።